PCL በአሜሪካ፣ PCL በኢትዮጵያ ካንጋፋው ኪንግ ስትሪት ፋርማሲ ጋር በሀገር አሜሪካ ባፈራነው የበርካታ ዓመታት ልምድ ጠቅላላ ሕክምና፣ የኩላሊት፣ የጉበት፣ የልብ፣ የጨጓራ ከተሟላ የላብራቶሪ አገልግሎት ጋር እንሰጣለን። በሀገር ቤት የማይገኙ መድኃኒቶችን በሀገር አሜሪካ ከሚገኘው ታዋቂው የቨርጂኒያ ኪንግ ስትሪት ፋርማሲ በቀጥታ እናስመጣለን። ክብደት መቀነስ ከፈለጉ እኛ ጋር በቂ መፍትሄ አለ። ለ green card ና ኢሚግሬሽን የጤና ምርመራ፣ ለቆዳው ውበትም ልዩ ሕክምና ከተሟላ የፋርማሲ አገልግሎት ጋር እንሰጣለን። አድራሻም በአሜሪካ ቨርጂኒያ ግዛት አሌክሳንድሪያ 4680 ኪንግ ስትሪት ላይ እንገኛለን። በአዲስ አበባ መሃል ቦሌ ላይ ዳማት ሆቴል ፊት ለፊት ተሰይመናል። በ0943 64 64 64 ወይም በ0943 74 74 74 ወይም በዋትሳፕ ቁጥራችን +1 540 533 73 33 ላይ ሃሎ ይበሉን። PCL የጤናው አጋር። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ በመላው ዓለም ሲጠበቅ የነበረው የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲንና የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ ስብሰባ ተካሂዷል። በሀገረ አሜሪካ በአላስካ ግዛት ኤንክሪጅ ውስጥ በሚገኝ ሰፊ የጦር base ውስጥ በተካሄደው ስብሰባ ሁለቱ መሪዎች ምን ምን ጉዳይ ላይ ተወያዩ? ምን ውጤት ተገኘበት ስብሰባው? ሁለቱም በየፊናቸው የሰጡትን አስገራሚ መግለጫ አስደምጣችኋለሁ። በአስገራሚ ሁኔታ ፑቲን በአሜሪካ መሬት ላይ ቆመው ዳግም ዩክሬንና የዩክሬን አጋሮችን አውሮፓውያንን በጽኑ ያስጠነቀቁበት መግለጫቸው ዓለም አቀፍ ትኩረትን ስቧል። ተንታኞች ምናሉ? ትራምፕ ምናሉ? እንዲሁም ቭላዲሚር ፑቲን ምናሉ? በዚህ ስብሰባ ላይ የተነሳውን ዝርዝር ጉዳይ የማስደምጣችሁ ጉዳይ ነው የሚሆነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር ዘገባው አለፍኩ። አብረን እንከታተለው። በበርካታ የዓለም ሕዝብ ዘንድ ሲጠበቅ የነበረውና በሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲንና በአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ መካከል በአንክሪጅ አላስካ ይካሄዳል የተባለው ስብሰባ እንደተጠበቀው ሆኖ ዛሬ ሌሊቱን ተካሄደ። ምንም እንኳን የተጠበቁ ጉዳዮች ላይ መግባባት ላይ መደረሱ ባይገለጽም በከፍተኛ የደህንነት ጥበቃ የአሜሪካ ግዛት በሆነችው አላስካ አንክሪጅ ከተማ በሚገኝ ግዙፍ የጦር ሰፈር ውስጥ በተካሄደው በዚህ ስብሰባ ላይ እጅግ በርካታ ጉዳዮች ተነስተዋል። የስብሰባው ዋነኛና ብቸኛ አጀንዳ የነበረው ከዓመታት ጀምሮ እየተካሄደ የሚገኘውና በሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈው የዩክሬንን ጦርነት የማስቆም ጉዳይ ነበር። ውይይቱ የተካሄደው የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ባልተገኙበት ሁኔታ መሆኑን በዓለም አቀፍ ተንታኞች ዘንድ ከፍተኛ ትችትና ስጋት አስነስቷል። ዶናልድ ትራምፕና ቭላዲሚር ፑቲን ጎን ለጎን ቆመው ሁለቱም ስብሰባውን በተመለከተ የየራሳቸውን መግለጫ ሰጥተዋል። ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ለሰዓታት የፈጀ ውጥረት የበዛበት ውይይት ካጠናቀቁ በኋላ የአሜሪካው ፕሬዝደንት ዶናልድ ትራምፕ በሰጡት መግለጫ ላይ ዲፕሎማሲያዊ ብስለትና የንግድ ሰው ባህሪያቸውን ያንጸባረቀው አስተያየት ሰጥተዋል። መግለጫቸው ምናልባትም ስብሰባው በሚስጥር የተወሰነበት ሌላ አንዳች ጠቃሚ ነገር ሊኖር እንደሚችል አንጸባራቂ ነው ይሉታል ዓለም አቀፍ የዜና ምንጮች እንደዘገቡት። እጅግ በጣም ውጤታማ ስብሰባ ነበር በማለት ነው ንግግራቸውን የጀመሩት ዶናልድ ትራምፕ ከስብሰባ በኋላ ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ እጅግ በጣም ውጤታማ ስብሰባ ነበር ካሰብኩት በላይ በማለት በመግለጽ ከፕሬዝደንት ፑቲን ጋር ጥሩ ግንኙነት አለኝ በማለት የግል ግንኙነታቸው ለውይይቱ አዎንታዊ ድባብ መፍጠሩንም በዚያው መድረክ ላይ አመልክተዋል። ትልቅ መሻሻል አሳይተናል፣ great progress ሲሉ አወድሰዋል። በዚህም ስምምነቱ እስካልተፈረመ ድረስ ስምምነት አድርገናል ልላችሁ አልችልም። ነገር ግን ይህንን በድርድር ዓለም የታወቀ አባባላቸውን በመጠቀም ምንም እንኳን በብዙ ነጥቦች ላይ መግባባት ቢኖርም የዩክሬንን ጦርነት የሚያስቆመው የመጨረሻው ስምምነት ላይ እስካልተደረሰ በግልጽ ይህንን ነገር ልላችሁ አልችልም። እዛ ጉዳይ ላይ አልደረስንም። ነገር ግን ስብሰባው ላይ ጥሩ ጉዳዮችን አንስተናል ብለዋል። ይህ አባባላቸው ፑቲን የመግባቢያ ነጥቦች ላይ ደርሰናል ካሉት በተቃራኒ ተጨባጭ ውጤት አለመኖሩን የሚናገር መሆኑን ተወስዷል። የትራምፕ በቀጣይ ኃላፊነት የማን እንደሆነና ምን ምን እርምጃዎች እንደሚወሰዱ አቅጣጫ ሲያስቀምጡ ትራምፕ ከስብሰባው በኋላ ለፎክስ ኒውስ በሰጡት ቃለ ምልልስ አሁን ከፑቲን ጋር ተነጋግሬያለሁ። በፑቲን በኩል ያለውን ነገር ለማወቅ ችያለሁ። ስምምነቱን የማጠናቀቁ ጉዳይ ከዚህ በኋላ ያለው በዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ እጅ ላይ ነው ሲሉ ኃላፊነቱን ወደ ዩክሬን አዙረዋል። ለዜሌንስኪ ያላቸውን መልእክት ሲናገሩ ስምምነት ፍጠር፣ make a deal፣ ከዚህ በኋላ መንገዶቹ አጭር ናቸው፣ ስምምነት ከመፍጠር ውጪ አማራጭ የለህም ብለዋል። ወዲያውኑ የኔቶ መሪዎችን ሌሎችም የአውሮፓ አጋሮቻቸውን በእርግጥም የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪን በስልክ እንደሚያነጋግሩትና ስለ ውይይቱም ዝርዝር መረጃ እንደሚሰጧቸው ገልጸዋል። ከዚህ በኋላ የማደርጋቸው ነገሮች አሉ። ይኸውም ወደ ዘለንስኪ መደወልና ከፑቲን ጋር ስለነበረኝ ስብሰባ በዝርዝር እነግረዋለሁ። ከዚያም ለአውሮፓ አጋሮቻችን ለኔቶም እንዲሁ ስለ ሁኔታው አስረዳቸዋለሁ ብለዋል። ያልተፈቱ ጉዳዮች መኖራቸውንም ትራምፕ በዚሁ መግለጫቸው ላይ አምነዋል። ትራምፕ በሰፊው መግለጫቸው እንዳሉት ሁሉም ነገር አላበቃም ብለዋል። ያልተፈቱ ያልተግባባንባቸው ጉዳዮች ከፑቲን ጋር አሉ። በአብዛኞቹ ነጥቦች ላይ ተስማምተናል ካሉ በኋላ ነው። ሆኖም ገና እልባት ያላገኙ ያልተስማማንባቸው ጉዳዮችም አሉ ብለዋል። ከነዚህም መካከል አንዱ ምናልባትም ዋነኛውና ከባዱ ነው በማለት ቢገልጹም ይህ ከባድ ጉዳይ የትኛው እንደሆነ ግን ከመናገር ተቆጥበዋል። ተንታኞች ይህንን ጉዳይ እንደሚሉት ከግዛት ይገባኛል ጥያቄ ወይም territorial claims ጋር የተያያዘ እንደሆነ ሞጋቾች ሌሊቱን ሲሞግቱ አድረዋል። ከስብሰባው በፊት የነበራቸውን ጠንካራ አቋምም አለዝበው ታይተዋል። ትራምፕ ከስብሰባው በፊት ለሩሲያ ይህንን ስምምነት ካልተቀበለች ሩሲያ ከባድ መዘዝ ይኖራታል በማለት እየዛቱ ነበር ከዋሽንግተን ወደ አላስካ የበረሩት። ነገር ግን ከስብሰባው ማጠናቀቂያ ላይ ያ ሁሉ መዛዛት አልነበረም። ስለ ከባድ መዘዝ ዛሬ ማሰብ አይጠበቅብንም ብለዋል ትራምፕ። ስብሰባው ከመካሄዱ በፊት ሩሲያም ለሰላም ካልተስማማች በጣም ከባድ የኢኮኖሚ መዘዝ ይጠብቃታል ሲሉ አስጠንቅቀው ነበር። ከስብሰባው በኋላ ግን ይህንን አቋማቸውን አለዝበው ስለዚህ ጉዳይ ሲጠየቁ ዛሬ በተገኘው መሻሻልና ከፑቲን ጋር በነበረኝ ቆይታ ምክንያት አሁን ስለዚያ ወይም ሩሲያን ስለመቅጣት ማሰብ አይጠበቅብኝም። ምናልባትም ከ2 ወይም ከ3 ሳምንታት በኋላ ይህንን ጉዳይ ዳግም ልናነሳው እንችላለን። አሁን ግን ጥሩ ነገር ላይ አደርሻለሁ ብለዋል። በማጠቃለያው የፕሬዝደንት ትራምፕ መግለጫ የስብሰባው ውስብስብ ተፈጥሮን ያሳየ ነበር። በአንድ በኩል ከፑቲን ጋር በመወያየትና የተወሰነ መሻሻል በማሳየት የዲፕሎማሲ ስኬትን ለማስመዝገብ መሞከራቸውን ያሳያል ይላሉ ተንታኞች። በሌላ በኩል ደግሞ ተጨባጭ የተኩስ አቁም ስምምነት ባለመኖሩና ኃላፊነቱን ወደ ዩክሬን በማዞራቸው ብዙ ተንታኞች ስብሰባው ለሩሲያ የፕሮፓጋንዳ ድል አስገኝቷል ሲሉ ይሞግታሉ። ሌላኛው ተጠባቂ ስብሰባ ደግሞ የፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን መግለጫ ነበር። ፑቲን ውይይታቸውን የጀመሩት ገንቢና በጋራ መከባበር ላይ የተመሰረተ ውይይት ከዶናልድ ትራምፕ ጋር አድርገናል በማለት ነበር መግለጫቸውን የጀመሩት። በጣም ጠቃሚ ሲሉ አወድሰውታል ፑቲን ከትራምፕ ጋር የነበራቸውን ቆይታ። በጣም ጠቃሚ፣ ገንቢና በጋራ መከባበር ላይ የተመሰረተ ስብሰባ እንደነበር የገለጹት ፑቲን ይህ አገላለጻቸው ምንም እንኳን ተጨባጭ ስምምነት ላይ ባይደረስም የውይይት መስመሩ ክፍት መሆኑን የማሳየትና ይህንን ጉዳይ የማንጸባረቅ ነበር ይላሉ ተንታኞች። በዚህም ምንም እንኳን የተፈረመ ነገር እንደሌለ ትራምፕ የተናገሩትን ፑቲንም ቢያረጋግጡም የደረስንባቸው ስምምነቶች ለወደፊቱ የሰላም መንገድ መሰረት ይሆናሉ የሚል ተስፋ እንዳላቸው ተናግረዋል ፑቲን። ይህ ስምምነት ምን እንደሆነ በግልጽ ፑቲን ባይገልጹም በቀጣይ ድርድሮች ላይ ግን ሊነሱ የሚችሉ የመግባቢያ ነጥቦች መኖራቸውን ለማመልከት ግን ተጠቅመውበታል። የፑቲን ንግግር ትራምፕም ካልተናገሩትና ስምምነት ሲሉ ከጠቀሱት ጉዳይ ጋር የተገናኘ ሆኗል። ስለ ዩክሬን ጦርነትና የሰላም ሂደትም አንስተው ዝርዝር ማብራሪያ ሰጥተዋል ፑቲን። በስብሰባው ዋነኛ አጀንዳ በነበረው የዩክሬን ጦርነት ዙሪያ ፑቲን የሩሲያን የጸና አቋም በድጋሚ በአሜሪካ መሬት ላይ ቆመው አረጋግጠዋል። ይኸውም የችግሩ መሰረታዊ መንስኤን መወገድ አለበት ባይ ናቸው ፑቲን በመግለጫቸው። ጦርነቱ እንዲያበቃ ሩሲያ እንደ ዛሬውም እንደ ትናንቱም ቅን ፍላጎት እንዳላት ላሳስብ እወዳለሁ ብለዋል። ዘላቂ ሰላም ሊመጣ የሚችለው ግን የችግሩን ስረ መሰረታዊ ነገሮችና መንስኤዎች ሲወገዱ ብቻ ነው ጦርነቱ የሚቆመው ብለዋል ፑቲን። ይህ አባባላቸው ሩሲያ ጦርነቱን የጀመረችበትን ምክንያት የሚያነሳ ነው ይላሉ የዜና ተንታኞችም። ይኸውም ምክንያት አድርጋ የምታቀርበው የኔቶ መስፋፋትና የደህንነት ስጋቶቿ እውቅና እንዲያገኙ እንደምትፈልግ በድጋሚ በጠንካራ ቃላትም ተናግረዋል። ለዩክሬንና ለአውሮፓ በአሜሪካ ምድር ላይ ቆመው ፑቲን ተጨማሪ ማስጠንቀቂያም ሰጥተዋል። ፑቲን በቀጥታ ለዩክሬን ባስተላለፉትና ለአውሮፓም ባስተጋባው ዋና መልእክታቸው ላይ እንዲህ ሲሉ ነበር የተናገሩት። የተጀመረው የሰላም ሂደትን እንዳያደናቅፉና በጉዞ ላይ እንቅፋት እንዳይፈጥሩ እዚህ ቆሜ አስጠነቅቃቸዋለሁ ብለዋል ፑቲን ለአውሮፓና ለዩክሬን መሪ ባስተላለፉት ቀጥታ ምላሽ። ይህ ንግግራቸው ከትራምፕ ጋር የተጀመረውን የሁለትዮሽ ውይይት ሌሎች ሶስተኛ ወገኖች እንዲቀበሉና እንዳይቃወሙ መንገድ እንዳይዘጉ ለማመላከት የተደረገ ጠንከር ያለ ንግግር ነው ብለዋል። ፑቲን ስለ አሜሪካና ሩሲያም ግንኙነት አውርተዋል። የሁለቱ ሀገራት ግንኙነት ወደፊት ምን መምሰል እንዳለበት አቅጣጫ ያስቀመጡት ፑቲን ሲናገሩ የሩሲያና የአሜሪካ ግንኙነት ከቀዝቃዛው ጦርነት ወዲህ ዝቅተኛ ደረጃ ላይ ነው በማለት የገለጹት ፑቲን የሁለቱ ሀገራት ግንኙነት ከቀዝቃዛው ጦርነት ማብቃት ወዲህ ታይቶ በማይታወቅ መልኩ ዝቅተኛ ደረጃ ላይ መውደቁን አምነው በይፋ ገልጸው ይህ ሁኔታን ለመቀየር ጊዜው አሁን ነው በማለት ገልጸዋል። ከአላስካው ስብሰባ የተገኙት ስምምነቶች ለዩክሬን ብቻ ሳይሆኑ በሩሲያና በአሜሪካ መካከል የቆየውን ተግባራዊና የንግድ ስራን መሰረት ያደረገ ግንኙነት ለመመለስ እንደ መነሻ ሊያገለግሉ ይችላሉ። ለዚህም ተስፋ አለኝ ባይ ናቸው ፑቲን በመግለጫቸው። ለፕሬዝደንት ትራምፕ የተሰጠ ምስጋና ሌላኛው የፑቲን የመግለጫቸው አቅጣጫ ነበር። ፑቲን በመግለጫቸው ወቅት ለትራምፕ ያላቸውን አመለካከት በዘዴ አንጸባርቀዋል ይላሉ ተንታኞች። ይኸውም በግልጽ ቪዲዮ ላይ እንደታየው ትራምፕ ፕሬዝደንት ቢሆኑ ኖሮ ጦርነቱ አይኖርም ነበር ብለዋል ፑቲን። ዶናልድ ትራምፕ በተደጋጋሚ የሚናገሩትን እኔ ፕሬዝደንት በነበርኩበት ጊዜ ምንም አይነት ጦርነት አልተጀመረም፣ እኔ በጆ ባይደን ምትክ ስልጣን ላይ ብሆን ኖሮ ዛሬ የምታዩት የሩሲያና ዩክሬን ጦርነት ባልተጀመረ ነበር የሚለውን ሐሳብ ፑቲን ደግፈው ታይተዋል። ትራምፕ የሚለው ትክክል ነው። ትራምፕ ምናልባትም በ2022 የሩሲያና ዩክሬን ጦርነት በተጀመረበት ወቅት የአሜሪካ ፕሬዝደንት ሆነው ቢሆን ኖሮ በዩክሬን ያለው ግጭት አይጀመርም ነበር ሲሉ ፑቲን የትራምፕን ንግግር አስረግጠውላቸዋል። ይህ ንግግር ትራምፕን ለማስደሰትና በወቅቱ በነበረው የጆ ባይደን አስተዳደር ላይ ተጠያቂነትን ለመጫን ያለመ ከፍተኛ የፖለቲካ ስልትና ጠንካራ ንግግር ነው ብሎታል ተንታኞቹም። ቀጣዩ ስብሰባ በሞስኮ ይሁን የሚለው ሌላኛው አነጋጋሪ ንግግር ነበር። ፑቲን በመግለጫቸው ማጠቃለያ ላይ ፑቲን ትራምፕን በእንግሊዝኛ ቋንቋ "Next time in Moscow"፣ በቀጣዩ ጊዜ በሞስኮ በማለት ለቀጣይ ውይይት ወደ ሩሲያ ጋብዘዋቸዋል የአሜሪካውን ፕሬዝደንት። ይህ ግብዣ የሩሲያን በራስ መተማመንና የተጀመረውን የዲፕሎማሲ ሂደት ለመቀጠል ያላትን ዝግጁነት የሚያሳይ ተደርጎ ተወስዷል። የፕሬዝደንት ፑቲን መግለጫ ሩሲያም በዩክሬን ላይ ካላት መሰረታዊ አቋም ፍንክች እንደማትል፣ ነገር ግን ከዶናልድ ትራምፕ ጋር በቀጥታ በመደራደር የራሷን የደህንነት ጥቅሞች ለማስከበር እንደምትፈልግ በግልጽ ያሳየ ነበር። መግለጫው በአንድ በኩል ለድርድር በሯ ክፍት መሆኑን ሲያሳይ፣ በሌላ በኩል ደግሞ በዚያው በአሜሪካ መሬት ላይ ቆማ ለዩክሬንና ለአውሮፓ አጋሮቿ ጠንካራ ማስጠንቀቂያ የሰጠ፣ በአጠቃላይ ለፑቲን እጅግ ከፍተኛና ጠቀሜታ ያስገኘ ስብሰባ እንደነበረ ዓለም አቀፍ መገናኛ ብዙሃን በትንታኔዎቻቸው ጽፈውት ታይተዋል። በዚህም የአሜሪካው መገናኛ ብዙሃን ሲኤንኤን እንዳቀረበው ስብሰባው ያለ ዩክሬን ተሳትፎ መካሄዱ ትልቅ ዲፕሎማሲያዊ ስህተት ነው ሲል ተችቶታል። ወትሮም የትራምፕ እንቅስቃሴ የማይጥመው ሲኤንኤን ዓለም አቀፍ የጉዞ ተንታኝም ስለ ሁኔታው ሲናገር ትራምፕ ለፑቲን ትልቅ መድረክ ሰጥተዋቸዋል፣ ነገር ግን ለዩክሬን ሕዝብ ምንም ተጨባጭ ነገር አላመጡም ሲል ተችቷል። የብሪታንያው መገናኛ ብዙሃን የሆነው ቢቢሲ በበኩሉም የሁለቱ መሪዎች የሰውነትን እንቅስቃሴ ወይም body language ሳይቀር በመተንተን በውይይቱ ወቅት የነበረውን ውጥረት አመልክቷል። ቢቢሲ እንዳለው ምንም እንኳን ሁለቱም መሪዎች ውይይቱ አዎንታዊ እንደነበር በየፊናቸው ቢገልጹም የተኩስ አቁም አለመኖሩ ስብሰባው ግቡን አልመታም በማለት ተችቷል። ሌሎች ተንታኞች እንደሚሉት ደግሞ ምንም እንኳን አፋጣኝ ውጤት ባይኖረውም ሁለቱ ሀያላን መሪዎች ከዓመታት በኋላ መገናኘታቸው በራሱ በረዶን የማቅለጥ እርምጃ ነው ሲሉ ሞግተዋል። ሌሎች ደግሞ ፑቲን የፈለጉትን ዓለም አቀፍ ትኩረትና እውቅና አግኝተዋል። አሜሪካ ላይ ቆመው ሩሲያና ዩክሬንን ዳግም ማስጠንቀቃቸው በራሱ ትልቅ ዲፕሎማሲያዊ ድል ለሩሲያ ያስገኘ ነው ሲሉ ጽፈዋል። በሀገረ አሜሪካም በአላስካ ግዛት በአንክሪጅ ከተማ የሚገኙ የዩክሬን ደጋፊዎች ደግሞ በበኩላቸው ስብሰባው ከመጀመሩ በፊት ሰላማዊ ሰልፍ በማድረግ ያለ ዩክሬን ተሳትፎ ስለ ዩክሬን መወሰን አይቻልም የሚሉ መፈክሮችን ይዘው ታይተዋል።